الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب صلاة الكسوف ሚባል ባብ ላይ ጀምረን ነው ያቆምነው። መሃል ላይ የዓኢሻንና የእብኑ አባስ ረዲየላሁ ዐንሁም ጀሚዓን ሐዲሶች እንዴት እንደሚሰገድ ሰላተል ኩሱፍ አሳልፈናል። وفي رواية لمسلم صلى حين كسفت الشمس 8 ركعات في 4 سجدات። ይህ ደግሞ ሌላ አሰጋገድ ነው። አላሰበቱትም፣ ያሰበቱትም አሉ ያላሰበቱትም አሉ። الجمهور لم يثبتوه። وعن علي مثل ذلك في رواية لمسلم ብዬ የቀራሁትን ሐዲስ እንግዲህ ሙስሊም ላይ ያለ ሐዲሱ ቁጥሩ 908ኛ ሐዲስ ነው ይላል። ومع هذا مخرج من ይላል ضعيف شاذ። وفي رواية أخرى لمسلم أيضا 909 لمسلم عن ابن عباس عن النبي صلى الله عليه وسلم أنه صلى في كسوف قرأ ثم ركع ثم قرأ ثم ركع ثم قرأ ثم ركع ثم قرأ ثم ركع ثم سجد. قال والأخرى مثلها. وهذا الحديث ضعفه جماعة لشذوذه. እንግዲህ በተፋሲልም የተናገሩበት አጋጣሚ አለ። አብዱላህ ብኑ አባስ ቀሩ ጀምረው ከቀሩ በኋላ ሩኩዕ አረጉ። እንደገና ቀሩ ተነስተው ሩኩዕ አረጉ፣ ሁለት ሩኩዕ። እንደገና ተነስተው ቀሩና ሩኩዕ አረጉ፣ ሶስት ሩኩዕ። እንደገና ቀርተው ደግሞ ሩኩዕ አረጉ። አንድ ረክዓ ላይ አራት ሩኩዕ አርገዋል። የቀራሁትም ሐዲስ ይሄንን ነው። وفي رواية لمسلم ሙስሊም ላይ ላለች ሪዋያ ባለች ሪዋያ ደግሞ ምን የሚል ተዘግቧል አሉ። صلى ሰግደዋል ነቢያችን ሰለላሁ ዐለይሂ ወሰለም ሒና ከሰፈት الشمس ፀሐዋ ብርሃኗን ስታጣና የጠቆረች ለታ 8 ረክዓት ማለት 8 ሩኩዓት ማለት ነው። 8 ሩኩዕ في 4 ሰጀዳት በአራት ስጁድ። እንግዲህ አንድ ረክዓ ላይ ስንት ኑሮ ማለት ነው? ሩኩዑ አሁን እንደተባለው ይቀራሉ። ቀርተው ቀርተው ሲያበቃ ሩኩዕ ያደርጋሉ። ከዛ ሩኩዓቸውንም ያስረዝሙና ወደ ላይ ይነሳሉ። እንደገና ይቀራሉ። እንደገና ሩኩዕ ያደርጋሉ። እንደገና ይነሳሉ። አራት ሩኩዕ አንድ ረክዓ ላይ፣ አንድ ረክዓ ላይ አራት ሩኩዕ ሲሆን በሁለተኛው ረክዓ ላይም እንደዛው አራት ሩኩዕ ሲሆን ስንት ይሆናል ሩኩዕ? 8 ሩኩዕ። ስጁዱ እንደዛው እንዳለው በየረክዓው ሁለት ሁለት ስጁድ፣ አራት ስጁድ። በዛ አይነት መልኩም ሰላተል ኩሱፍ ተሰግዷል። ሪዋያው የት ነው ያለው እየተባለ ነው ያለው። ሙስሊም ላይ 908ኛና 909ኛ ቅድሙ በተፋሲል ነው ኢብኑ አባስ ያሉት። قرأ ثم ركع ثم قرأ ثم ركع ثم قرأ ثم ركع ثم قرأ ثم ركع ثم سجد አሉና ወቃለ ወልኡኽራ ሚስሉሃ ሁለተኛይቱ ረክዓ ሌላይቱ ረክዓም እንደዚሁ እንዳሁኒቱ ናት። እና ነቢያችን ሰለላሁ ዐለይሂ ወሰለም ትናንት እንዳልኩት ስንት ጊዜ ሰግደዋል ብለናል? ሰላተል ኩሱፍ في حياته አንድ ጊዜ ብቻ ነው የተሰገደው። ስለዚህ አሁን የአሁኑን አባባልና የትናንቱን አባባል እንጀምዐው ቢባል አይቻልም። አንድ ጊዜ የተደረገው ድርጊቱ አንድ ጊዜ ነው። ስለዚህ ሁለት ሶስት አራት ጊዜ ተደርጎ ቢሆን አንድ ጊዜ በዛ አይነት መልኩ፣ ሌላው ጊዜ በዚህኛው አይነት መልኩ አስግደዋል ሊባል ይቻል ነበር። ስለዚህ ያኛው የምናስታውስ ከሆነ የአኢሻና ኢብኑ አባስ ሐዲስ ቡኻሪም ሙስሊምም በስምምነት የዘገቡት ሐዲስ። ስለዚህ ያኛው አቅዋ ነው፣ አሰሕ ነው። ይሄኛው ደግሞ ያኛውን ስለከለፈ ሹዙዝ አለበት፣ ይሄኛው አይሰራበትም ይላሉ ጅምሁሮች። ትናንትም ጠቀስ አድርጌ ነበር። አንዳንድ ሰዎች ደግሞ ያው ተውሲዓና ተይሲር አለ ማለትን እንረዳለን፣ በፈለገው አይነት መስገድ ይችላል። ይህ እንግዲህ ሊመን ባዕደ ነቢ ሰለላሁ ዐለይሂ ወሰለም ያሴር ነበር። እሳቸው ግን አንድ ጊዜ ስለሆነ ያሰገዱት ከእሳቸው መስበቱ ስላልተረጋገጠ ትናንት በተባለው በአይሻና በእብኑ አባስ ሐዲስ መልኩ ነው ሰላተል ኩሱፍ የሚሰገደው።
وعن علي مثل ذلك ከዓሊ የሚወራም ሐዲስ እንደዚሁ بثماني ركعات وأربع سجدات صلاة الكسوف እንደተሰገደ ከዓልይም የተዘገበ አለ። ባይሆን ضعيف رواه أحمد الإمام أحمد في المسند አንደኛ 143 ገጽ ላይ ይላል። رقم الحديث 1215ኛ ሐዲስ من طريق حنش عن علي حነሽ የሚሉት ሰውዬ ከዓሊ ይዞ ሲያወራ قال كسفت الشمس እንግዲህ في خلافة علي رضي الله عنه ማለት ነው። ይሄ ሐነሽ ኩሱፍ አጋጥሞ ነበር በዓልይ ኺላፋ። فصلى علي للناس علي صلاة الكسوف አሰገዱን። فقرأ ياسين أو نحوها في الركعة الأولى እንግዲህ ያሲንን ወይ እሷን የሚያህል ሱራ ቀሩ ይላል። ثم ركع نحوا من قدر السورة እንግዲህ ሩኩዑ ራሱ የቂራአታቸውን ያህል የሚያህል ሩኩዕ አደረጉ። ثم رفع رأسه فقال سمع الله لمن حمده ثم قام قدر السورة يدعو ويكبر ثم ركع قدر قراءته أيضا ثم قال سمع الله لمن حمده ثم قام أيضا قدر السورة ثم ركع قدر ذلك أيضا حتى صلى أربع ركعات. እንግዲህ አራት ሩኩዕ አንድ ረክዓ ላይ አርገው አስግደዋል ዓሊ። ثم قال سمع الله لمن حمده ثم سجد ثم قام في الركعة الثانية ففعل كفعله في الركعة الأولى አራት ሩኩዕ ሁለት ስጁድ። ثم جلس يدعو ويرغب حتى انكشفت الشمس ثم حدثهم ይህንን ካረጉ በኋላ ዓሊይ ምን አሉ? أن رسول الله صلى الله عليه وسلم كذلك فعل እኔ አሁን እንዳሰገድኳችሁ አራት ሩኩዕ አንድ ረክዓ ላይ ሁለት ስጁድ፣ ሁለተኛውም ረክዓ ላይ አራት ሩኩዕ ሁለት ስጁድ፣ ይህንን አሁን የሰራሁትን አይነት የአላህ መልእክተኛው ሰርተዋል ብለው ዓሊይ ተናገሩ አሉ። ሐዲሱ في مسند الإمام أحمد እንግዲህ የትኛው ሙጀለድና ገጹ ረቅመ الሐዲሱን ገልጸዋል። لكنه لا يثبت ሐዲሱ ሳቢት አይደለም። እንግዲህ አንዳንድ ሰዎች አማራጭ አለን የሚሉ ሰዎች ይሄ ሩኩዕ ላይ ፀሐይን ማየት ይቻላል ይላሉ። በተለይ እንግዲህ ሰህራ ላይ የሚሰገድ ከሆነ ሩኩዕ ያደርግና ወደ ላይ ሲነሳ እንግዲህ ጨለማው ይኑር አይኑር ይለየዋል። ካላረገ እንደገና ሲቀራ ቆይቶ አሁንም ሩኩዑን ይድገመው ማለታቸው ነው። ከነቢያችን ግን ሰለላሁ ዐለይሂ ወሰለም ምን አላረጉም እያልን ነው፣ አልሰበተም። ወለሁ አይ ሊሙስሊሚን አልኢማም ሙስሊም ለዘገቡት ዘገባ عن جابر رضي الله عنه ከጃቢር ነው ሐዲሱ የሚወራው في صحيح الإمام مسلم صلى ست ركعات بأربع سجدات ይሄ ደግሞ በየረካዓው ሶስት ሩኩዕ ሊኖር صلى ሰግደዋል። ست ركعات ማለት ስድስት ሩኩዕ بأربع سجدات በአራት ስጁድ። አሁንም شاذ رواه مسلم 904ኛ ሐዲስ ነው ይላል። والمحفوظ عن جابر ከጃቢር የተሐፈዘውና የሚታወቀው ሐዲስ أربع ركعات وأربع سجدات በየረክዓው ሁለት ሁለት ሩኩዕና ሁለት ሁለት ስጁድ ሆኖ አራት ሩኩዕ አራት ስጁድ የሚለው ሪዋያው ከጃቢር የተሐፈዘው ያ ነው። ይሄኛው ست ركعات የሚለው بأربع سجدات محفوظ አይደለም። ስለዚህ በየረክዓው ደግሞ ሶስት ሶስት ሩኩዕ ኑሮ ስጁዱ እንደዛው እንዳለ ሆኖ ተሰግዷል የሚል ሪዋያም አለ። ወሰፉሁ ቢሹዙዝ ሻዝ ነው፣ ማዕሉል ነው። ወለአቢ ዳውድ عن ኡበይ ብን ከዕብ አቡ ዳውድ ለዘገቡት ደግሞ ከኡበይ ብን ከዕብ ከተሰኘ ሰሐቢ ረዲየላሁ ዐንሁ ሰላ ነቢያችንን ነው እንግዲህ አሰገዱ ይላል። ፈረከዐ ኸምሰ ረከዓት ወሰጀደ ሰጅደተይን وفعل في الثانية مثل ذلك منكر رواه أبو داود። ሐዲሱን እንግዲህ ሙንከር ነው አሉት። ደካማነቱ ወይም ضعيፍነቱ እንግዲህ ጠንከር ያለ ሲሆን ሙንከር ሌላም ስም ይሰጠዋል። አቡ ዳውድ 1182ኛ ሐዲስ ነው አሉ የሱነኒ አቢ ዳውድ። ይሄ ደግሞ የሚለው በአንድ ረክዓ ላይ ስንት ሩኩዕ? አምስት ሩኩዕ፣ ስጁዱ ያው ሁለት ነው። በሁለተኛይቱም ላይ እንደዚሁ አምስት ሩኩዕና ሁለት ስጁድ። ስለዚህ በሁለቱ ረክዓ ላይ ስንት ሩኩዕ ልናገኝ ነው? 10 ሩኩዕ በአራት ስጁድ ሶላተል ኢስቲስቃ ተሰግዷል የሚል ሶላተል ኩሱፍ ተሰግዷል የሚል عن أبي بن كعب في سنن أبي داود ተዘግቧል እያሉ ነው። لكن الحديث منكر። ስለዚህ የምንይዘው ወደ ተርጂህ ብቻ ነው የምንሄደው ብለናል። ሶላተል ኩሱፍ እንደተለመደው የሚሰገደው በሁለት ሩኩዕና በሁለት ስጁድ ነው። እንግዲህ ሸርዕ የመጣው ከነቢያችን ሰለላሁ ዐለይሂ ወሰለም። አንዳንድ ሶላት ይሄ ማንኛውም የምንሰግደው ሶላት በየሶላቱ ሩኩዕ ብቻ ነው ያለው፣ አንድ ሩኩዕ ሁለት ስጁድ። نعم كذلك ሩኩዕም ስጁድም የሌለው ሶላት ደግሞ አለ። ሶላት አልጀናዛ ስንሰግድ ምን አድርገን ነው የምንሰግደው? ያሸብ ሩኩዕ አናረግ ስጁድ አናረግ። ማን ስላስተማረ? ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት ይሄን ስለሆነ ነው። ኩሱፍ ላይ ሙተፈቅ ዐለይህ የሆነ ሐዲስ የኢብኑ አባስ እና የዓኢሻ ሁለት ሩኩዕ አድርገዋል የሚል ስላለ እንደ ማንኛውም ሶላት ነው የሚሰገደው አይባልም የሚሉ ስላሉ ነው። ሶላት አልኩሱፍ እንደ ማንኛውም ሶላት አንድ ሩኩዕ ሁለት ስጁድ እየተደረገ ነው የሚሰገደው የሚሉ አይማዎች አሉ። ይሄ ነስን ምን ማድረግ ነው እያልን ነው፣ መመለስ ይባላል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እንዳስተማሩ አርገን ነው የምንሰግደው። ሶላት አልዒድ ስንሰግድ ለምሳሌ የሚጨመሩ ተክቢራዎች አሉ። እንደሌላው ሶላት አይደለም ሶላት አልዒድ የሚሰገደው። سبع في الأولى وخمس في الثانية እናደርጋለን ብለናል። ስለዚህ እዛ ላይ ይስማማሉ። አደዱን እንኳን ትንሽ ቢኸልፉ ይጨመራል ተክቢር እዛ ላይ ይጨመራል ብለው አቤት እንዳሉ ኩሱፍም ላይ ሩኩዕ ተጨምሯል። የጨመሩትም ነቢያችን ሰለላሁ ዐለይሂ ወሰለም ሸርዕ ይዘው የመጡልን ያስተማሩን ናቸው። አህለን ወሰህለን ብለን ተስሊም አድርገን መቀበል ነው የሚጠበቅብን። ከዚህ ከዓኢሻና ከእብኑ አባስ ሪዋያ ውጭ ያሉ ሪዋያቶች በአጠቃላይ ደካማ ሪዋያዎች ናቸው ብለው አቡ ዑመር እብኑ ዐብድልበር የተሰኙ من حفاظ الحديث وأوعية العلم አስቀምጠዋል። ሌላው መዕሉል ስለሆነ لا يلتفت إليه። አንዳንድ ተለቅ ያሉ ኢማሞች ተውሲዓና ተይሲር አለበት በዛም አይነት መልኩ ይሰራል ቢሉም ዋቂው አንድ ጊዜ ስለሆነ ባሉት አያስሄዳቸውም ነው። والعلم عند الله سبحانه وتعالى። ስለዚህ ሶላተል ኩሱፍ እንግዲህ የሚያሰግድ ሰው በተለይ ብዙ ጊዜ የማይከረር ነገር የማይደጋገም ነገር ያደናግራል። ስለዚህ ነገርየዎቹን አላህ ይጠብቀን። ከተከሰተ የሚያሰግደው አካል አቅረብ መርጅዕ ቀረብ ያለ ኪታብ አይቶ ኩሱፍ እንዴት እንደሚሰገድ ምን አድርጎ ሙራጃዓ አድርጎ ነው ወደ ሶላቱ መግባት ያለበት። እዛ ሰዎችን እንዳያደናግር ራሱም እንዳይደናገረው። طيب وعن ابن عباس رضي الله عنهما قال ما هبت ريح قط إلا جثى النبي صلى الله عليه وسلم على ركبتيه وقال اللهم اجعلها رحمة ولا تجعلها عذابا. رواه الشافعي والطبراني. الإمام الشافعي لعله في مسنده زግበውታል ይላል። وكذلك الطبراني ዘግቦታል ማለት ነው። في أحد معاجمه حديث جثى أي برك على ركبتيه وهي قعدة المحاقة ይላል مخافتي مثل الصواب ضعيف رواه الشافعي في المسند. الإمام الشافعي እንግዲህ ሙስነድ አላቸው። ሙስነዳቸው ላይ አንደኛ 175 ገጽ ላይ ዘግበውታል ይላል። 502 ነው ይላል ረቅም الحديث። وفي الأم الأم የሚባልም ኪታብ አላቸው። አንደኛ 253። والطبراني في الكبير في معجمه الكبير 11ኛ ከ213 እስከ 214 ገጹ ማለት ነው። ረቅም الحديث 11533ኛ ሐዲስ في المعجم الكبير للطبراني 11533ኛ ሐዲስ ነው አሉ። وفي الدعاء كتاب አላቸው እዛ ላይም 977 ይላል። عن طريق عكرمة أو من طريق عكرمة عن ابن عباس رضي الله عنهما። ሐዲሱ المهم አልሰበተም። እንግዲህ في الصحيح የሰበተው አይሻ የሚያወሩት ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሲነፋፍስ ፊታቸው ቀየር ይላል። ወደኸለ ወኸረጅ ዝናብ ሊመጣ አካባቢ ምን ይላል? ይነፋፍሳል።
የዛ ጊዜ ይላሉ አይሻ ረዲየላሁ ዐንሃ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሁኔታ ሲገልጹ ጨንቃቸዋል። ይገባሉ፣ ይወጣሉ። የጨነቀው ሰው ያሸው እና መን ካነ ቢላሂ አዕረፍ ካነ ለሁ አኽወፍ። አላህን እንደማወቃችን ነው ፍርሃታችን የሚሆነው። ኢነማ የኽሸ አላህ ሚን ዒባዲሂ ልዑለማኡ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሲነፋፍስ ፊታቸው ይጨንቃቸውና ይገባሉ፣ ይወጣሉ። ጠየኳቸዋል። ሰዎች እንደዚህ አይነት ንፋስ ሲያዩ ቀዝቀዝ ሲል ምናምን እስቲብሻር ያደርጋሉ ዝናብ ሊመጣ ነው ብለው። እርስዎ ደግሞ ቢልዓክስ ይፈራሉ። ምንድነው ብዬ ብጠይቃችሁ ምን ያሳውቀኛል አሉ ነቢያችን። ሰዎች እኮ ዝናብ ሊዘንብልን ነው ብለው ተደስተው በአንድ ቦታ ተከማችተው እያለ አላህ ዐዛብ አዝንቦባቸዋል። ፈለማ ረአውሁ ዓሪደን ሙስተቅቢለ አውዲየቲሂም ቃሉ ሃዛ ዓሪዱን ሙምጢሩና በል ሁወ መስተዕጀልቱም ቢሂ ሪሑን ፊሃ ዐዛቡን አሊም። የማን ሰዎች ናቸው ያ ሸባብ? ወዝኩር አኻ ዓድን ኢዝ አንዘረ ቀውመሁ ቢልአሕቃፍ። ስለዚህ የሁድ ሰዎች እና እንደዛ ሊሆን ይችላል ምን አሳወቀኝ እያሉ ገባ ወጣ ገባ ወጣ ይሉ ነበር ይላሉ አይሻ። ከዛ ዝናብ ሆኖ ሲወርድ አላህን ያመሰግናሉ። ዝናብ ሊጥል ሲል የሚባል ዱዓ አለ። ዝናብ ከጣለ በኋላም የሚባል አለ። እሱ ደግሞ ቦታው ላይ ሲመጣ እናያለን። ስለዚህ የሰበተው ይሄ ነው። የአብዱላህ ብኑ አባስ ሐዲስ ደግሞ ምን ይላል? አልሰበተም እየተባለ ነው። وعن ابن عباس رضي الله عنهما قال عبد الله بن عباس እንዲህ ይላሉ፣ ما هبت አልነፈሰችም አሉ ሪሑን ንፋስ ቀጡ በፍጹም ንፋስ ነፍሶ አያውቅም ኢላ ጀሰ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን የተንበረከኩ ቢሆን እንጂ ዐላ ሩክበተይህ በሁለቱ ጉልበቶቻቸው ላይ። ጀሳ ማለት መንበርከክ፣ በዚህ በጉልበትና በጉልበቱ መቆም። እንደዛ ብለው ተንበርክከው ምን ያሉ ቢሆን እንጂ ወቃለ እንዲህ ያሉ ቢሆን እንጂ ነቢያችን ሰለላሁ ዐለይሂ ወሰለም አላሁመ እጅዐልሃ ረሕመተን እችን ንፋስ የረሕመት ንፋስ አርግልን ብለው አላህን የለመኑ ቢሆን እንጂ ወላ ተጅዐልሃ ዐዛባ ቅጣት አታርጋት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አላህን የለመኑ ቢሆን እንጂ አሉ። እንግዲህ ከዛ ሐዲስ የምንረዳው ሰብቶ ቢሆን ያው ሪህ ሲታይ መፍራት ያስፈልጋል እና ይህንን ዱዓም ማድረግ መሽሩዕ ይሆናል። ከዛሊከ ሶላት አልሰገዱም ነቢያችን ሰለላሁ ዐለይሂ ወሰለም። ሪህ ሲመጣ እንግዲህ አውሎ ንፋስ የመሳሰሉ ሌሎች ነገሮች ይኖራሉ። እነሱ ላይ አሁን ስለ አውሎ ንፋሱ ሲያወሩ በጉልበታቸው በርከክ ብለው አላህን ሱብሓነሁ ወተዓላ ዱዓ አረጉ አሉ እንጂ ሶላት ሰግደዋል ስላላሉ አብዱላህ ብኑ አባስ መሽሩዕ የሚሆነው ሶላት ለኩሱፍ እንጂ ለሪያህ ለምናምን አው ለአርያህ መሽሩዕ እንዳላደለ ከሐዲሱ እንጠቀማለን ያሉ አይማዎች አሉ። ሐዲሱ እንግዲህ የት እንደተዘገበ አልኢማም አሻፊዒ ፊ ኪታበይሂ አንደኛ ሙስነዳቸው ላይ፣ ሁለተኛ አልኡም የሚባለው ኪታባቸው ላይ ዘግበውታል አሉ። አጠበራኒ ፊ ሙዕጀሚህ አልከቢር እና አዱዓ የሚባለው ኪታባቸው ላይ ዘግበውታል አሉ። ላኪን አልሐዲስ ለም የስቡት ضعيف ነው ተብሏል። ስለዚህ ለኩሱፍ እንደሚሰገድ ለንፋስም ይሰገዳል የሚሉ ሰዎች ይኖራሉ። ደሊል ያስፈልጋል ይባላሉ። طيب ነቢያችን ሰለላሁ ዐለይሂ ወሰለም ጊዜያቸው ላይ አንድ ነገር እያለ ሶላት ካልሰገዱለት ፊዕሉ ሱና እንደሚሆን ሁሉ ተርኩም ምን ይሆናል ብለናል? ሱና ነው። በፊዕላቸው በተግባራቸው እንደምንከተላቸው ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም በተርካቸውም ስለምንከተል ኢላ ሱቡቲ አልአዲላ ያስፈልጋል። ወዐንሁ አሁንም እብኑ አባስ ናቸው ደሚሩ የሚመለሰው አን ኢብኑ አባስ ወዳለው ነው። አነሁ ሰላ ፊ ዘልዘለቲን 6 ረክዓት ወ4 ሰጀዳት ወቃለ ሃከዛ ሰላቱል አያቲ ረዋሁ አልበይሃቂ። አሁን ይሄ እንግዲህ ራሳቸው ናቸው ያደረጉት ከነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ አልነቀሉ። ምን ይላል? طيب الحديث ወይ الأثر አሰር እንለዋለን። صحيح رواه البيهقي في الكبرى في السنن الكبرى ማለት ነው። ሶስተኛ 343 وقال هو عن ابن عباس ثابت። አልበይሃቂ ምን አሉ? ከዘገቡት በኋላ ከእብኑ አባስ የሰበተ አተር ነው ብለው አጽድቀዋል ይላል። እንግዲህ وعنه عن ابن عباس أنه أي ابن عباس رضي الله عنهما صلى ሰገደ في زلزلة በዘልዘላ፣ ዘልዘላ ማለት እንግዲህ መሬት መንቀጥቀጥ ማለት ነው። በእሳቸው ጊዜ እንግዲህ ይሄ አጋጥሞ በስራ የሚባል አካባቢ في خلافة علي እንግዲህ አሚር ሆነው ነበር ብለናል። እዛ ሊሆን ይችላል። أو فيما بعد ذلك መካ፣ ጣይፍ ምናምን ሊሆን ይችላል። المهم እሳቸው በህይወት እያሉ ዘልዘላ አጋጥሟቸው ሰግደዋል። ምን ስንት ሰገዱ? ست ركعات ስድስት ሩኩዕ وأربع سجدات አራት ሱጁድ። በእያንዳንዱ ረክዓ ስንት ሩኩዕ እያረጉ ማለት ነው? ሶስት ሶስት ሩኩዕ እያረጉ ሱጁዱ ያው ሁለት ብቻ ሆኖ ስድስት ሩኩዕ እና አራት ሱጁድ አስግደዋል በሁለት ረክዓ። አስግደው ሲጨርሱ ምን አሉ? وقال هكذا صلاة الآيات የሆኑ አያቶች ተአምሮች ከተከሰቱ እንደዛ አይነት መልኩ ነው የሚሰገደው ብለው ተናግረዋል ኢብኑ አባስ ረዲየላሁ ዐንሁማ አሉ። እንግዲህ አያት وما نرسل بالآيات إلا تخويفا አላህ Subhanahu Wa Ta'ala አያቶች ኒዓምም እንደሚሆኑት ሁሉ ለተኽዊፍም ይሆናሉ፣ ለማስፈራሪያ። እና ነቢያችን ሰለላሁ ዐለይሂ ወሰለም የሰገዱት ኩሱፍ ላይ ብቻ ነው ተብሏል። ኢብኑ አባስ ደግሞ ምን ላይ ሰገዱ እያሉ ነው? ዘልዘላ ላይ ሰግደዋል። ባይሆን ይሄም እንድ ብለን ነው የምንይዘው መውቁፈን ዐለይሂ እሳቸው ላይ መውቁፍ ሆኖ ነው የተወራው። እንግዲህ ሚነ ሱና አላሉም፣ ሶላቱል አያት አሉ። ለተአምር ሲታዩ የሚሰገዱ ሶላቶች በዛ አይነት መልኩ ነው የሚሰገዱት አሉ። ይህንንም አባባል ወደ ነቢያችን ሰለላሁ ዐለይሂ ወሰለም አልነሰቡትም። አልሙሂም አሰሩ መንሱበን ኢላ እብኒ አባስ ሳቢት ነው ብለዋል አልበይሃቂ። ሙኸሪጁም ያው ሶሒህነቱን አጽድቋል። ዘልዘላ ላይ ቢሰገድ እንግዲህ ይሄ አሰር ማስረጃ ሊሆን ይችላል። አሰሩ በተለይ እብኑ አባስ ይሄንን ሲያረጉ በሳቸው ጊዜ በህይወት የነበሩ ሰሃቦች ኖረው ካልኸለፏቸው ከተስማሙ ምን ይባላል? ኢጅማዓቸው ምንድነው ብለናል? ሑጃ ነው። የኸለፈ ካለና ምን ከሆነ ደግሞ ከሳቸው ሰብቷል። ዘልዘላ ላይ ቢሰገድ ላ በእሰ ቢሃዛ ማለትን ከዛ ሐዲስ እንረዳለን። ወዘከረ الشافعي الإمام الشافعي ደግሞ አውስተዋል ይላል። ሌላ አሰር እያደረገው عن علي رضي الله عنه مثله دون آخره የመጨረሻው ሲቀር። እንግዲህ አብዱላህ ብኑ አባስ ዘልዘላ ላይ ሰግደዋል የሚል አይነት አልኢማሙ ሻፊዒ ከዓሊይ አውስተዋል። ዓሊይም ዘልዘላ ላይ ست ركعات وأربع سجدات ሰግደዋል የሚል አልኢማሙ ሻፊዒ አውስተዋል ከዓሊይ። ባይሆን የመጨረሻው ጁምላ ሳይኖር وقال هكذا صلاة الآيات የሚለው ጁምላ ሳይኖር ዓሊይ አስግደው ብቻ ነው ዝም ያሉት። እብኑ አባስ አስግደው هكذا صلاة الآيات የሚል ተናግረዋል። دون آخره የሚለው هكذا صلاة الآيات የሚለው ጁምላ ሳይዘከር ሳይኖር صحيح بما قبله أثر علي ከሱ በፊት ያለው የእብኑ አባስ አተር ስለሚመሰክርለት በዛ ምክንያት ሶሒህ ይሆናል ይላል ሙኸሪጁ። رواه البيهقي في الكبرى እዛው ቅድም ጠቀሱት ምንጭ ላይ ነው። ሶስተኛ 343 ላይ በይሃቂ ዘግበውታል ብለው ያስቀምጣል። ስለዚህ ዘልዘላ ላይ ምን الصحابة የሰገዱ እንግዲህ ሁለት እያገኘን ነው። አሰራቸው ሰብቷል እየተባለ ስለሆነ አንደኛው من الخلفاء الأربعة ናቸው ዓሊ ረዲየላሁ ዐንሁ፣ ሁለተኛውም ሐብሩ هذه الأمة ተብለዋል፣ ዘልዘላ ላይ ሰግደዋል። ስለዚህ ይሄ አተር ማስረጃ ሁለቱ አተሮች ሊሆኑን ስለሚችሉ ዘልዘላ ሲያጋጥም ቢሰገድ ችግር የለውም። ሌሎቹ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የተአሰረው ከሳቸው መእሱሩ ኩሱፍ ላይ መስገድ ስለሆነ ይሄ ዘልዘላ ሪህ የመሳሰሉ ነገሮች ሲከሰቱ እስትግፋር ዱዓ ማድረግ ብቻ እንጂ ሶላተል ኩሱፍ የለም የሚሉ አሉ። አተሩ ከሰበተ ቢሰገድ ዘልዘላ ላይ በተለይ ላ በእሰ ቢሃዛ ማለትን ከነዚህ ከሁለቱ አተሮች እንረዳለን።
باب صلاة الاستسقاء እንደ ሐዲስም ቢሆን እንቀራለን። صلاة الكسوف ባጭሩ ጨረስ። كذلك ሌላ ሶላት ደግሞ እስቲስቃ የሚባል ሶላት አለ። እስቲስቃ ማለት أي طلب سقي الله تعالى عند حدوث الجدب، وسبب الجدب نقص المكيال والميزان ومنع الزكاة، والاستسقاء يكون بالدعاء المجرد وبالدعاء خلف الصلاة، وأفضلها ما يكون بخطبتين بعد ركعتين። እንግዲህ ሶስት አይነት እስቲስቃ የሚባል አለ አሉ። አንደኛ ምክንያቱም ተናገሩ። እስቲስቃ የሚለው ቃል በሉጋ ደረጃ ጠለቡ ሱቅያ የሚጠጣ ነገር መፈለግ፣ ለአንተ ለራስህም ቢሆን ለሌላ ሰውም መፈለግ ቢሆን ከሌላ ሰው የሚጠጣ ነገር መፈለግ እስቲስቃ ይባላል ሉገተ። በሸርዓን ከሆነ ራሱን የቻለ መኽሱስ የሆነ ከአላህ ብቻ ነው የሚፈለገው። የሚፈለገውም ዝናብ ሲታጣ ነው። አፈላለጉም ደግሞ ቢወጅህ መኽሱስ ለየት ባለ መልኩ ሸሪዓ በደነገገው መልኩ ዝናብ ከአላህ መፈለግ ድርቅ ሲከሰት እሱ እስቲስቃ ተብሎ ይሰየማል፣ ይጠራል። ስለዚህ ሶላተል እስቲስቃ ሶስት አይነት አለው አሉ። አንደኛ ዱዓ ብቻ ማድረግ። ነቢያችን ሰለላሁ ዐለይሂ ወሰለም እየኸጠቡ ኹጥባ ላይ የሆነ ሰውዬ መጥቶ የሆነ ነገር አላቸው። የአነስ ሐዲስ አለ ፊ ሰሒህ፣ ዱዓ ብቻ አድርገው ተብቃቅተዋል። ሌላም የአቢ ለሕም ሐዲስ አሳልፈናል ፊ ሱናን አቢ ዳውድ ሙራጃዓ ማድረግ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አሕጃር ዘይት የሚባል አካባቢ እጃቸውን በጣም አንስተው እስቲስቃ ሲያደርጉ ዱዓ ሲያደርጉ አይቻለሁ ይላል። በዱዓ ብቻ የተበቃቁበት አጋጣሚ አለ። እሱም መሽሩዕ ነው እንላለን። ሌላው ባዕደ ሶላህ ተሰግዶ ሲያበቃ ዱዓ እስቲስቃ እንዲደረግም የሰበተ አለ። ሌላው ይሄው የታወቀው ራሱን የቻለ ሁለት ረክዓ ተሰግዶ ከዛ በኋላ ለእስቲስቃ መውጣት ቢሶላት ረክዓተይን እሱም ሰብቷል። እንካር የሚያደርጉ አይማዎችም ቢኖሩ ላ ዩስማዕ ከላሙሁም ከነቢያችን ሰለላሁ ዐለይሂ ወሰለም ከሰበተ በኋላ የማንኛውም ከላም አይሰማም። ስለዚህ ስለ ሶላተል እስቲስቃ የሚብራራበት ባብ ነው አሉ። عن ابن عباس رضي الله عنهما قال خرج النبي صلى الله عليه وسلم متواضعا متبذلا متخشعا مترسلا متضرعا فصلى ركعتين كما يصلي في العيد لم يخطب خطبتكم هذه. رواه الخمسة وصححه الترمذي وأبو عوانة وابن حبان. حسن حديث حسن قالوا. رواه أبو داود في سنن أبي داود 1165 ሐዲስ ነው አሉ። والنسائي ሶስተኛ 163 والترمذي 558 እና 559 በተከታታይ ሁለት ቁጥር ማለት ነው። ወብኑ ማጃ 1266 ወአሕመድ አንደኛ 230 እና 269 355 ወብኑ ሒባን 2862 وقال الترمذي حديث حسن صحيح. والتبذل ترك التزين والتهيؤ بالهيئة الحسنة الجميلة على جهة التواضع والترسل والتأني في المشي وعدم العجلة. በዚህ ፈሰሩት። እንግዲህ ሶላት አልእስቲስቃ ደግሞ ዒድን የሚመስልበትም አለ፣ ዒድን የማይመስልበትም አለ። ይህ ሁለት ረክዓ መሆኑ ተጩሆ መቀራቱ የመሳሰሉ ዒድን ይመስላል። ሌላ በሀይአ ዒድ ላይ እንግዲህ ተዘዩን ተጀሙል ያስፈልጋል እንደ ጁሙዓ። ሶላት አልእስቲስቃ ላይ አያስፈልግም። ያ ምንድነው እያሉ ያሉት አብዱላህ ብኑ አባስ ረዲየላሁ ዐንሁማ ቃለ ምን አሉ? ኸረጀ ነቢዩ ሰለላሁ ዐለይሂ ወሰለም ኢለል ሙሰላን። ኩሱፍ እንግዲህ አልፏል። ሶላተል ኩሱፍ የተሰገደው መስጂድ ነው ተብሏል። ፊ ሐያት ነቢ ሰለላሁ ዐለይሂ ወሰለም ኩሱፍ የሆነ ጊዜ በጣም ደነገጡና የጅሩ ኢዛረሁ ወደ መስጂድ ነው የሄዱት። الصلاة جامعة እንዲባል አዘዙ። መስጂድ ነው የተሰገደው። ይሄ እስቲስቃ ግን ኸረጀ ማለት ኢለል ሙሰላ ወደ ሙሰላ ወጡ። ሙተዋዲዓን ለአላህ የተናነሱ ሲሆኑ፣ ሙተበዚለን ማለት ተራ ልብሳቸውን ለብሰው፣ አይ ላቢሰን ثياب البذلة والمراد ترك الزينة وحسن الهيئة تواضعا وإظهارا للحاجة። እንግዲህ ነብያችን ሰለላሁ ዐለይሂ ወሰለም የሆነ ዑመር ሲሸጥ አግኝተው የሆነ ካባዎች ነገሮች ለዒድና ለውፉድ ለጅሙዓ ይለብሷቸዋል። ይችን ቢገዙ ብለዋቸው ነበረ። እንደዛ በመሆን ዒድ ጋር አይገናኝም እያልን ነው። ወደ ሶላተል እስቲስቃ የሚወጣ ሰው ተራ ልብሱን ይሄኛ እንግዲህ ክትና ዘወትር የሚባል ልብስ አለ። ያጀባ ክት ማለት ለሙናሰባ የምትለብሳቸው ልብሶች ጥሩ ጥሩ ልብሶች አሉ፣ ታስቀምጣቸዋለህ። የሙናሰባ ጊዜ ብቻ ይወጣሉ። እነሱ ለዒድና ለምን ይለበሳሉ እያልን ነው፣ ለጁሙዓ። ሶላተል እስቲስቃ ላይ ግን ነቢያችን ሰለላሁ ዐለይሂ ወሰለም በማንኛውም ቀን የሚለብሱትን ሊባሰል ሚህናን ለብሰው ነው የወጡት። ሙተበዚለን ማለት የተለመደው ተራ ልብሳቸውን ለብሰው ወጡ። ሙተኸሽዓን አሁንም አላህን የፈሩ ሆነው፣ ሙተረሲለን አካሄዳቸው ራሱ ዝግ ያለ ሆኖ ቸኮል ያለ አካሄድ አይደለም። እንግዲህ ምስኪን መሆናቸው لإظهار المسكنة ተረሱል ማለት ዝግ ብሎ መሄድ في الكلام ሊሆን ይችላል፣ ባነጋገር አለመፍጠን ترسل في كلامه ይባላል። وفي مشيته كذلك ቀስ ብሎ ሲሄድ مترسلا أي متأنيا في مشيه ባካሄዳቸው ዝግ ያሉ ሆነው ወጡ። متضرعا ለአላህ የተናነሱ ሆነው التضرع التذلل والمبالغة في السؤال. وفي الحديث أن الركعتين قبل الخطبة ولا مانع من الدعاء قبل الصلاة. طيب فصلى ركعتين እንደዛ አድርገው ወጥተው ሁለት ረክዓ አሰገዱ። كما يصلي في العيد ዒድ ላይ እንደሚሰግዷቸው አይነቶች። እንግዲህ ይህንን ተሽቢህ ይዘው እንደ ዒድ በዒድ አይነት መልኩ ነው የሚሰገዱት፣ ተክቢራት ዘዋኢድ ሁሉ አለ ምናምን ያሉ አሉ። وهذا لم يثبت። እንግዲህ ባሰጋገድ ሁለት ረክዓ በመሆን بالجهر في القراءة ሰዎች በመሰብሰብ በዛ ኹጥባ በመኖር ዒድን እንደሚሰግድ ማለታቸው ነው። ለም يخطب خطبتكم هذه እንግዲህ ኹጥባን አልነፈዩም ኢብኑ አባስ ይችን የእናንተን አይነት ኹጥባ አልኸጠቡም አሉ። እንግዲህ በዛ ጊዜ ያሉ አይማዎች የሚኸጥቡት አይነት ኹጥባ ነበረ። ያንን ኹጥባ ነው ኢንካር ያረጉት እንጂ አስለል ኹጥባን ኢብኑ አባስ ምን አላረጉም እያልን ነው፣ አልነፈዩም። ስለዚህ ሶላት አልእስቲስቃ ተሰግዶ ሲያበቃ ኹጥባ ይደረጋል። አንዳንዶቹ ቀብለ الصلاة ነው እንደ ጁሙዓ እንደ ምንድነው እንደ ሶላት አልጁሙዓ ቀብለ الصلاة ይኸጥባል የሚሉ ቢኖሩም ዱዓውን ኹጥባ ብለውት ነው። ነብያችን ሰለላሁ ዐለይሂ ወሰለም እንግዲህ ከሶላቱ በፊት ሚንበር ላይ ወጥተው ወደፊት ይመጣል የአይሻ ሐዲስ ዱዓ አረጉ። ዱዓ ካደረጉ በኋላ ከዛ ወርደው አሰገዷቸው። ካሰገዷቸው በኋላ ደግሞ ኹጥባ አድርገዋል። ስለዚህ ሶላተል እስቲስቃ ላይ ቀብለ ሶላ ዱዓ ይደረጋል። ዱዓ እንደተጨረሰ ሶላት ይሰገዳል። ሶላት ተሰግዶ ደግሞ ኹጥባ ይደረጋል። አልሐዲስ ረዋሁ الخمسة አምስቱ አይማዎች ዘግበውታል አሉ። ቅድም አርቃሞቹንም ጠቅሰናል። ሶሒህ ያሉት እነማን እነማን እንደሆኑ ሲናገሩ አንድ ሶስት አይማዎች ሶሐሐውታል አሉ። አንደኛ አት-ቱርሙዚ صححه الترمذي حديث حسن صحيح ብለዋል ብለን ቅድም ቀርተናል። ሌላ አቡ ዓዋና ሙስተኽረጅ አለው على صحيح ሙስሊም፣ እሱም እዛ ሙስተኽረጁ ላይ ሊሆን ይችላል ሶሒህ ነው ብሎታል። وكذلك ابن حبان في صحيحه حديث صحيح حديث ነው ብሎታል አሉ። ስለዚህ ሶላተል እስቲስቃ መሽሩዕ መሆኑን ከዚህ ሐዲስ እንረዳለን። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله وصحبه أجمعين.